አላህ መንገድ ላይ ያገኘውህ የኢስላም ወንድሜ እንዴት ነህ? በአላህ መንገድ ላይ፣ በአላህ መንገድ ላይ ያገኘውህ የኢስላም ወንድሜ።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى شروط لا إله إلا الله ونواقض الإسلام ክፍል 6 ይሆናል የዛሬው ትምህርት ደግሞ ማለት ነው። ዛሬ የምናነሳው والشرط الخامس አምስተኛው የላኢላሃ ኢለላህ መስፈርት ከሚለው ይሆናል ማለት ነው። والشرط الخامس አምስተኛው መስፈርት እኮ هو እሱ እኮ الصدق እውነተኝነት እኮ ነው። الصدق مع الله ከአላህ ጋር እውነተኝነት፣ وذلك ይህም እኮ የሚሆነው بأن يكون ሊሆን እኮ ነው፣ صادقا እውነተኛ ሊሆን ነው፣ في إيمانه በእምነቱ ላይ፣ صادقا እውነተኛ ሊሆን ነው፣ في عقيدته በአቂዳውም ላይ እውነተኛ ሊሆን ነው። በኢማንና በአቂዳ መካከል ልዩነት አለ። ኢማን ማለት ስራንም ጭምር ያካተተ ነው። አቂዳ ደግሞ ማለት ከተውሂድ ቀጥሎ እነ ሲራጥና ሌሎች የአኼራ ጉዳዮችን የያዘ ነው ማለት ነው። ስለዚህ ትንሽ ልዩነት አለው። ምን አቂዳ የሚለው ቃልና ኢማን የሚለው ቃል ማለት ነው። ኢማን ስራንም ይጨምራል። በተለይ ባለንበት ዘመን ዋናው ኢማን ነው፣ በተሸፋፈነ አይደለም፣ ጺም ባሳደገ አይደለም የሚል አደገኛ የሙርጂአ የሚባሉት የጥመት ቡድኖች እምነት አለ። እምነት ግድ ይለዋል፣ በቀልብ ሊቋጠር፣ በምላስ ሊነገር፣ በሰውነት ሊተገበር ማለት ነው። ስለዚህ ስራንም ጭምር ይጨምራል እምነት ማለት ነው። አስድቁ እውነተኝነት፣ አስድቁ ማአላህ ከአላህ ጋር እውነተኛ መሆን፣ ወዛሊከ ይህም እኮ ቢአን የኩነ ሷዲቀን እውነተኛ እኮ ሊሆን ነው፣ ፊ ኢማኒሂ በእምነቱ ላይ እውነተኛ ሊሆን ነው ሰውየው፣ ሷዲቀን ፊ ዐቂደቲሂ በአቂዳውም ላይ እውነተኛ ሊሆን ነው። ወመታ ካነ ዛሊክ ይህ በሆነ ጊዜ ፈኢነሁ ሰውየው እኮ ይሆናል ሰየኩኑ ሙሰድቀን እውነተኛ እኮ ይሆናል፣ ያመነበት ያረጋገጠበት እኮ ይሆናል። ምንን? ሊማ ጃአ የመጣውን ፊ ኪታቢ ረቢሂ በጌታው መጽሐፍ ላይ በቁርአን ላይ የመጣውን ነገር እኮ ያረጋገጠ እውነተኛ ይሆናል ሰውየው። ወሱነቲ ነቢይሂ ሰለላሁ ዐለይሂ ወሰለም የነቢዩም ሱና ላይ በሐዲት የመጡትን ነገሮች ደግሞ እውነት ባይ ይባላል። ይህ ግለሰብ እውነተኛ ይሆናል። ፈሲድቁ እውነተኝነት እኮ አሳሱል አቅዋል የንግግር እኮ መሰረቱ ነው። ወሚን ስድቂ ከእውነተኝነት ውስጥ እኮ ነው አን የስዱቀ ፊ ዳዕወቲሂ በጥሪው በሚሞግተው ነገር እኮ ሰውየው እውነተኛ ሊሆን ነው። ወአን የብዙለ ሊቸር ነው ደግሞ ሊሰጥ ነው አልጁህደ መታገልን መስዋዕት ማድረግን ፊ ጣዓቲላህ አላሁ ስብሓነሁ ወተዓላን በመገዛት ላይ፣ ወፊ ሒፍዚ ሑዱድላህ የአላህን ህግጋቶች የአላህን ድንበሮች ደግሞ ወንጀላትን ለምሳሌ በመራቅ ላይ ሊጠባበቅ ነው ሰውየው። ወፊ ሒፍዚ በመጠበቅ ላይ ሑዱድላህ የአላህን ድንበሮች በመጠበቅ ላይ አትድረስ የተባለው ቦታ ላይ ባለመድረስ እውነተኝነቱን ሊያሳይ ነው። ቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ እተቁላህ አላህን ፍሩት፣ ወኩኑ ሁኑ መዓ ሷዲቂን ከእውነተኞች ጋር ሁኑ። ወቀድ ወረደ በእርግጥ እኮ መጥቷል፣ እሽቲራጡ ስድቂ የእውነተኝነት መስፈርቷ እኮ መጥቷል። ፊል ሐዲስ በሐዲት ላይ አሰሒህ ትክክለኛ በሆነ ሐዲት ላይ አንሁ ሰለላሁ ዐለይሂ ወሰለም ከነቢዩ ሰለላሁ ዐለይሂ ወሰለም እኮ መጥቷል። ምን ብለዋል የአላህ መልእክተኛ ሲድቅን በተመለከተ? መን ቃለ ያለ ሰው ላ ኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም ያለ ሰው ሷዲቀን ቢሃ እውነተኛ ሆኖ ደሞችን ያላት ሰው ደኸለል ጀና ጀነት ገባ አሉ። አኽረጀሁ አሕመድ ኢማሙ አሕመድ ዘግበውታል። ወሰሐሐሁ አልአልባኒ ፊ ሰሒህ ልጃሚዕ ሰሂህ አልጃሚ የተባለው ኪታባቸው ላይ ሼክ አልባኒ ደግሞ ረሂመሁላህ ሰሂህ ነው ብለዋል ይህንን ሐዲት ማለት ነው። ወሁወ ሐዲሱን ይህ ሐዲት እኮ ሰሒሁን ትክክለኛ ሐዲት ነው። አኽረጀሁ ኢማሙ አሕመድ፣ ኢማሙ አሕመድ የዘገቡት ነው። ወቃለ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ደግሞ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ ያሉ ቀጥለው ማ ሚን አሐዲን አንድም አካል እኮ የለም የሽሃዱ የሚመሰክር አላ ኢላሃ ኢላላህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም ብሎ የሚመሰክር ወአነ ሙሐመደን ሙሐመድ መሆናቸውንም ደግሞ እንዲሁም ይመሰክር ረሱሉላህ የአላህ መልእክተኛ መሆናቸው የሚመሰክር ይህን ምስክርነት ሲያደርግ ምን ብሎ ሲድቀን ሚን ቀልቢ ከልቡ እውነተኛ ሆኖ እነዚህን ሁለት የምስክርነት ቃላቶች አይመሰክርም እኮ ኢላ ቢሆን እንጂ ሐረመሁላህ አላህ እኮ እርም ያደርገዋል አለናር በእሳት ላይ እርም ያደርገዋል። ሙተፈቁን ዐለይህ ቡኻሪና ሙስሊም ዘግበውታል። ሚን ሪዋየቲ ሙዓዝን ከሙዓዝ ረዲየላሁ ዐንሁ ተይዞ ማለት ነው። ስለዚህ አስምሩ ሲድቀን ሚን ቀልቢህ ከልቡ እውነተኛ ሆኖ የሚለው ላይ ማለት ነው። ምክንያቱም ከዚህ ሲድቅ ከሚለው መስፈርታችን ጋር የሚሄደው የትኛው ነው? ሲድቀን ሚን ቀልቢህ ከልቡ እውነተኛ ሆኖ የሚለው ማለት ነው። ضد الصدق የእውነተኝነት ተቃራኒ አልከዚብ ውሸታምነት እኮ ነው። ፈኢን ካነ አልዓብዱ አንድ ባሪያ በሆነ ጊዜ ካዚበን ውሸታም ፊ ኢማኒሂ በእምነቱ ውሸታም በሆነ ጊዜ ፈኢነሁ እሱ እኮ ላ ዩዓዱ ሙእሚነን አማኝ ተብሎ እኮ አይቆጠርም። በል ሁወ ሙናፊቁን አረ እንዲያውም ይልቁንስ ይህ ግለሰብ ሙናፊቅ እኮ ነው። ወኢን ነጠቀ ቢናገር እንኳን ቢሸሃደቲ በምስክርነት ቃል ቢሊሳንሂ በምላሱ የምስክርነትን ቃል ቢናገራት እንኳን መናፍቅ ይባላል። ወሓሉ ሁኔታው እኮ ሃዘል ሙናፊቅ የዚህ መናፍቅ ባህሪው እኮ ሁኔታው እኮ አሸዱ ይበልጥ የበረታና አደገኛ እኮ ነው። ሚን ሓሊል ካፊር ከከሃዲ ይበልጥ የበረታ እኮ ነው። አለዚ ዩዝሂሩ ልኩፍር ያ ከሃዲ በግልጽ ክህደትን የሚያንጸባርቅ የሆነ ከሱ እኮ ይከፋል ያ ሙናፊቁ። ለምን? ሙናፊቅ ማለት ከላይ ሙስሊሞችን ተመሳስሎ ነውና ሙስሊሞችን የሚወጋቸው ማለት ነው። ፈኢን ቃለ ሸሃደተ ቢሊሳኒሂ የምስክርነት ቃልን በምላሱ ቢናገራትም እኮ ከከሃዲው የባሰ አደገኛ ለሙስሊሞች መናፍቁ ነው። ወአንከረ መድሉለሃ የምታስፈርደውን እኮ ክዷል፣ ውድቅ አድርጓል። ቢቀልቢሂ በልቡ አንከረ ማለት ጠልቷል፣ ውድቅ አድርጓል ማለት ነው። ቢቀልቢሂ በልቡ ውስጡ አላመነም ማለት ነው። በላዩ ብቻ ነው በምላሱ የሚናገረው፣ ሰላት የሚሰግደው፣ ጅሃድ የሚያደርገው፣ ሐጅ ከአማኞች ጋር አብሮ የሚሄደው ማለት ነው። ፈኢነ ሃዚሂ ሸሃዳ ይህ የምስክርነት ቃል እኮ ላ ቱንጂሂ ነፃ እኮ አታወጣውም ይህን ግለሰብ። በል የድኹሉ ይገባል እንዲያውም ቢዛሊከ በዚህ ተግባሩ ፊ ዒዳዲል ሙናፊቂን ከመናፍቃን ቁጥር ውስጥ ነው የሚገባው፣ አትጠቅመውም። ለዚህ ማስረጃው ቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወሚነ ናሲ ከሰዎች እኮ አሉ መን የቁሉ የሚሉ አመና አምነናል ቢላሂ ወቢልየውሚል አኺር በአላህና በመጨረሻው ቀን አምነናል የሚሉ አሉ። ወማ ሁም ቢሙእሚኒን እነሱ እኮ አማኞች አይደሉም። በምን ምክንያት? በምላሳቸው ተናግረዋል፣ በሰውነታቸው ተግብረዋል፣ በልባቸው ግን አላመኑበትም። አምነናል እንኳን ብለው በአፋቸው ቢናገሩም አላህ ምን ሲል መሰከረባቸው? ወማ ሁም ቢሙእሚኒን እነሱ እኮ አማኞች አይደሉም አለ። አላህ ይጠብቀንና ማለት ነው። ወሚማ ዩናፊ ስድቅ እውነተኝነትን ከሚጻረሩ ነገሮች ውስጥ ፊ ሸሃደቲ በምስክርነት ቃል ላይ ተክዚቡ ማስተባበል እኮ ነው። ማ ጃአ ቢሂ ረሱሉ ሰለላሁ ዐለይሂ ወሰለም መልእክተኛው የአላህ ሰላትና ሰላም በእርሳቸው ላይ ይሁን የመጡበትን ነገር እኮ ማስተባበል ነው። አው ተክዚቡ እንዲሁም ደግሞ ማስተባበል ነው፣ ማስዋሸት ነው። ባዕድ ማ ጃአ ቢሂ ረሱሉ ሰለላሁ ዐለይሂ ወሰለም ከፊሉ መልእክተኛው የመጡበትን ነገር እኮ ልክ እንደዚሁ ማስዋሸትና ማስተባበልም እኮ ምን ያደርጋል? እውነተኝነትን በምስክርነት ቃል ላይ ውድቅ ያደርጋታል። ሊአነ አላህ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እኮ አመረና አዞናል፣ ቢጣዓቲሂ እንድንታዘዘው ማንን? መልእክተኛውን ነቢዩ ሰለላሁ ዐለይሂ ወሰለምን፣ ወተስዲቅሂ እውነት እንድንላቸው ደግሞ አዞናል እሳቸውን ሰለላሁ ዐለይሂ ወሰለም፣ ያላህ ሰላትና ሰላም በእርሳቸው ላይ ይሁንና። ወቃረነ ዛሊከ አላህ እኮ አጣመረ፣ ቢጣዓቲሂ እሱም በመታዘዝ ላይ አላህም በመታዘዝ ላይ እኮ አጣመረ። ሱብሓነሁ ወተዓላ ጥራቻ የተገባው ከፍ ያለው የሆነው አላህ እኮ እሱን መታዘዝን ማንን? መልእክተኛውን መታዘዝን እኮ ከአላህ መታዘዝ ጋር እኮ አጣምሮ አምጥቶታል። ቃለ ሱብሓነህ ለዚህ ደግሞ ማስረጃው ጥራቻ የተገባው ጌታችን አላህ እንዲህ ማለቱ ነው። ወአጢዑ ላህ አላህን ታዘዙት፣ ወአጢዑ ረሱል መልእክተኛውንም ታዘዙ። ይሄው አንድ ቦታ ላይ እሱን እንድንታዘዘው ማንን? አላህን፣ እሳቸውንም እንድንታዘዝ እንዲህ ሲል አመጣ። ወአጢዑ ላህ አላህን ታዘዙ፣ ወአጢዑ ረሱል መልእክተኛውን ታዘዙ። ሱረቱ ተጋቡን ላይ 12ኛው አንቀጽ ማለት ነው። ፈሸርጡ ልኻሚሱ አምስተኛው መስፈርት እኮ ሚን ሽሩጢ ከመስፈርቶች ውስጥ ላኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም ከሚለው ቃል አምስተኛ መስፈርቶች ውስጥ እኮ አስድቁ እውነተኝነት ነው። ወአመ ሸርጡ ሳዲሱ ስድስተኛው መስፈርትማ ፈልኢኽላሱ ማጥራት እኮ ነው። ወህወ እሱም እኮ ተስፊየቱል ኢንሳኒ የሰው ልጅ እኮ ማጥራቱ ነው። ምኑን? አመለሁ ስራውን በጠቅላላ ማጥራቱ ነው። እኛ እንግዲህ አላህን ለማምለክ ነው የተፈጠርነው። አምልኮ በጠቅላላ ጥረት ብላ መሰራት ግድ ይላታል። ለዚህም ነው ወህወ ኢኽላስ ማለት እኮ ተስፊየቱል ኢንሳኒ የሰው ልጅ እኮ ማጥራቱ ነው። ምኑን? አመለሁ ስራውን፣ ቢሳሊሕ ንያ ንጹህ በሆነች ንያ ንጹህ በሆነች እሳቤ፣ አን ጀሚዕ ከሁሉም አሸዋኢብ ረድየቲ ወራዳ ከሆኑ ቅልቅሎች በአጠቃላይ ማጥራት እኮ ነው። ሚን ሸዋኢብ ሽርክ ከሽርክ ቅልቅሎች ወገይሪሂ ከመሳሰሉት እኮ ማጥራት ነው። ወዛሊከ ይህም እኮ የሚሆነው ቢአን ተስዱረ ሊመነጭ እኮ ነው። ሚንሁ ከሰውየው ውስጥ እኮ ሊመነጭ ነው። ጀሚዑል አቅዋል ንግግሩ በጠቅላላ፣ ወልአፍዓል ተግባሮቹ በጠቅላላ ሊመነጩ ነው። ኻሊሰተን ጥርት ያሉ ሲሆኑ፣ ሊወጅሂላህ ለአላሁ ስብሓነሁ ወተዓላ ተብለው ጥርት ያሉ ሲሆኑ በዚህ ደረጃ ከውስጥ ሊመነጩ ነው። ዳዕዋ ስናደርግ ምንጩ ራሱ ሊመነጭ የሚገባው ያላህን ፊት ፈልገን፣ ታዋቂ ለመሆን፣ ሴቶች ለማባበል፣ ዳኢ ለመባል፣ አቤት የሸህ እኮ ነገሩን ፍርጥርጥ ነው የሚያደርገው እንድንባል በፍጹም። ሰዎች ስናስታርቅ አቤት እንደሱ እኮ ነገር መፍታትና መግጠም የሚችል የለም ላለመባል፣ የድር ዳኛ ላለመሆን፣ እይታችን ምንጩ በጠቅላላ ንግግር ምናደርጋት እያንዳንዷ ንግግር ቁርአን ስንቀራ አሳምረን ስንቀራ የጥሩ ድምፅ ባለቤቶች እንኳን ብንሆን ከውስጣችን ሊመነጭ የሚገባው ያላህ ፊት ነው። ወደ ተግባራት ስንመጣ ሐጅን ብንፈጽም፣ ሰላትን ብንሰግድ፣ ዘካ ብንሰጥ፣ ሰው ብናስታርቅ፣ የተቸገረን ብንረዳ፣ አሉ የሚባሉ ተግባራትን ብንፈጽም ምንጩ ከስር ሊመነጭ የሚገባው ምንድን ነው? ኻሊሰተን ጥረት ያለች ሲሆን ሊወጅሂላህ ያላህ ፊት ተፈልጎባት። ሰዎች በዙ፣ በጣም ጥቂት ሆኑ፣ ብቻችንን ሆን አምልኮ አንድ ነው ሊሆን የሚገባው። እኛ ሰዎችን ስናይ የምንነሽጥ ከሆነ፣ ሰዎች በሌሉ ሰዓት ገፍላ ውስጥ የምንወድቅ ከሆነ ይሄ የመናፍቃን ባህሪ ነው። ልናርም፣ ነፍሳችንን ልናጸዳት፣ ልንኮተኩታት ይገባል። ስለዚህ ወዛሊከ ይህም እኮ ቢአን ተስዱረ ሊመነጭ እኮ ነው ሚንሁ ከግለሰቡ ጀሚዑል አቅዋል ንግግሮች በጠቅላላ ወልአፍዓል ተግባራት በጠቅላላ ኻሊሰተን ጥረት ያሉ ሲሆኑ ሊወጅሂላህ የአላህ ፊት ተፈልጎባቸው ወብቲጋአ ተከጅሎባቸው ደግሞ መርዳቲላህ የአላህ ውዴታም ተከጅሎባቸው ሊሰሩ ይገባል። የአላህን ውዴታ ማግኘት ታላቅ ነገር ስለሆነ ማለት ነው። አላህ ምን አለ? ወሪድዋኑን ሚነላሂ አክበር አለ። ከዚህ ከሁሉ ነገር ጀነት ውስጥ ገብታችሁ ከምትጠቃቀሙት ሁሉ የበለጠ እኮ አለ። አላህ የጀነት ሰው ይበለንና የኔ ውዴታ ነው አለ። ወሪድዋኑን ሚነላህ ከአላህ የሆነ ውዴታ እኮ አክበር ከዚህ ሁሉ ነገር ሁሉ በላጭ ነው አለ። ለይሰ ፊሃ ላይኖረው ነው፣ ሻኢአቱን ቅልቅል እኮ ላይኖርበት ነው። ሪያኢን አው ሱምአቲን፣ ሪያኢን ማለት ይዩልኝ ላይቀላቀልበት ነው። አው ሱምአቲን ይስሙልኝም ላይቀላቀልበት ነው። አው ቀስዱ ነፍዒን ጥቅምን ማሰብም ላይቀላቀልበት ነው በስራው ላይ። አው አረዱን ሸኽሲዩን ግለሰባዊ ዓላማም ደግሞ ላይደባለቅበት ነው። አው ሸህወቱን ዛሂረቱን ግልጽ የሆነ ስሜትም ላይቀላቀልበት ነው። ሴት ፍለጋ፣ ስልጣን ፍለጋ ላይቀላቀልበት ነው። አው ኸፊየቱን ድብቅ የሆነም እንደዚሁ ሸህዋ ስሜት ላይቀላቀልበት ነው። ቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ አላ ንቁ፣ አዋጅ፣ ሊላህ ለአላህ እኮ ነው፣ አዲኑ ሃይማኖት የተባለ በጠቅላላ እኛ የተፈጠርነው ዲንን ለመተግበር ነው። አልኻሊስ ጥርት ያለ ሲሆን ዲን በጠቅላላ እኮ የሚገባው ለአላህ ነው። አላ አዋጅ፣ ሊላሂ ለአላህ እኮ ነው። አዲኑል ኻሊስ ጥርት ያለው ሃይማኖት እኮ ለአላህ ነው። ወቃለ ሱብሓነህ ጥራቻ የተገባው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወማ ኡሚሩ አልታዘዙም እኮ ኢላ ሊያዕቡዱ ሊያመልኩ እንጂ አላህን ሊያመልኩት እንጂ። እንዴት አይነት አምልኮ? ሙኽሊሲን ጥርት ያለ ሲሆን ለሁዲን ሃይማኖት በጠቅላላን ለሱ ጥርት ያደረጉ ሲሆኑ በዚህ መንገድ ሊያመልኩት እንጂ እኮ ለሌላ አልታዘዙም። ወዐን አቢ ሁረይረተ ረዲየላሁ ዐንሁ ከሱና ደግሞ ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ቃል ከሳቸው ተይዞ እሳቸው እንዲህ አሉ፣ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ አሉ፣ አስአዱ ናስ ከሰዎች ሁሉ እኮ ይበልጥ እድለኛው ቢሸፋዓቲ በኔ ምልጃ የውመል ቅያመቲ የቅያማ ቀን መን ቃለ ያለ ሰው እኮ ነው። ላኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም ያለ ሰው ነው። ኻሊሰን ሚን ቀልቢህ ከልቡ ጥርት አድርጎ ይህንን ያለ ነው። ስለዚህ አላህ ባሪያዎች የምታሰምሩት ምኑ ላይ ነው? ኻሊሰን ሚን ቀልቢህ ከልቡ ጥርት አድርጎ ያለ የሚለው ላይ ነው። ምክንያቱም ይሄኛው ስድስተኛው መስፈርት ምንድነው? ኢኽላስ ስለሆነ ማለት ነው። ፈላ ቡደ ግዴታ እኮ ነው፣ ቅሮት የለውም። ሚን ሽሩጥ ልኢኽላስ ከመስፈርቶች ውስጥ እኮ ማጥራትን ማስገኘት እኮ ግድ ነው። ወፊ ሰሒሐይን ቡኻሪና ሙስሊም በዘገቡት ላይ ሚን ሐዲስ ኢትባን ረዲየላሁ አንህ ኢትባን ከተባሉት ሶሃባ አላህ መልካም ስራቸውን ይውደድላቸውና ቡኻሪና ሙስሊም በዘገቡት አኒ ነቢይ ሰለላሁ ዐለይሂ ወሰለም እሳቸው ደግሞ ከነቢዩ ሰለላሁ ዐለይሂ ወሰለም ይዘው የአላህ መልእክተኛ ምን አሉ? ፈኢነላህ አላሁ ስብሓነሁ ወተዓላ እኮ ቀድ በእርግጥ ማለት ነው ሐረመ እርም አድርጎባታል እኮ በማ ላይ? አለናር በእሳት ላይ በጀሃነም ላይ እኮ እርም አድርጎባታል። መን ቃለ ያለን ሰው ላኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም ያለን ሰው ይህንንም ሲል ምን አድርጎ የብተጊ የከጀለ ሰው ቢዛሊከ በዚህ ንግግሩ ወጅህ አላህ የአላህን ፊት ፈልጎ ያለን ሰው እኮ በጀሃነም ላይ እርም አድርጎባታል። ስለዚህ የብተጊ ቢዛሊከ ወጅህ አላህ የሚለው ላይ አስምሮ የአላህ ባሪያዎች የብተጊ ማለት የከጀለ ቢዛሊከ በዚህ ንግግሩ ወጅህ አላህ የአላህን ፊት ከጅሎ የተናገራት ሰው። ወቃለ ዐዘ ወጀል ላቅ ያለ ከፍ ያለ አሸናፊ የሆነው አላህ እኮ እንዲህ አለ ሙሕቢጠን ያበላሸ ሆኖ ሊአዕማሊ አህል ሽርክ የሽርክ ባልተቤቶችን ስራ ያበላሸባቸው ሆኖ እኮ እንዲህ አለ ኢነላህ አላሁ ስብሓነሁ ወተዓላ እኮ ላ የግፊሩ በፍጹም አይምርም አን ዩሽረከ የሚያጋራበትን ብሂ በሱ ላይ ወየግፊሩ ይምራል ደግሞ ማ ዱነ ዛሊክ ከሱ በታች ከሽርክ በታች ያለውን ወንጀል ሊመን የሻ ለሻው ሰው እኮ ደግሞ ከሽርክ በታች ያለውን ወንጀል ይምራል። ይኸው ከዚህ ምን ያዝን ያላህ ባሪያዎች?
إن الله አላሁ سبحانه وتعالى لا يغفر በፍጹም አይምርም፣ أن يشرك به በሱ ላይ ማጋራትን፣ በሱ ላይ እያጋራ የሞተን ሰው እኮ በፍጹም አላህ አይምረውም። ويغفر ነገር ግን ይምራል፣ ما دون ذلك ከሽርክ በታች ያለ ወንጀልን ይዞ አላህን የተገናኘ ሰው لمن يشاء ለፈለገለት ሰው ይምረዋል። ከተቀጣስ ያ ሰውዬ የሚቀጣው የወንጀሉ ልክ ነው። ከሽርክ የበለጠ ወንጀል ግን የለምና አላህ በፍትሐዊነቱ ሽርክ የሰራን ሰው ዘላለም ዓለሙን ከጀሃነም አያስወጣውም ማለት ነው። ومن يشرك بالله አያው አላለቀም። ومن يشرك بالله በአላህ ላይ ያጋራ ሰው فقد افترى በእርግጥ እኮ ቀጠፈ። فقد ማለት በእርግጥ፣ افترى ቀጠፈ፣ إثما عظيما ታላቅን ወንጀል ቀጠፈ። ስለዚህ የአላህ ባሪያዎች ሆይ የዛሬ ትምህርታችን ይህንን ይመስላል። በክፍል 7 ደግሞ በአላሁ ስብሓነሁ ወተዓላ ፍቃድ መሐባ የመጨረሻው የሆነውን መስፈርት እናያለን ማለት ነው። መውደድ የሚለው መስፈርት ማለት ነው። አላሁ ስብሓነሁ ወተዓላ እውቀት ይጨምርልን፣ አገራችንን ሰላም ያደርግልን፣ መጨረሻችንን ያሳምርልን፣ በተውሂድ መንገድ ላይ እሱን ከሚገናኙት ያደርገን፣ እኛንም ዝርያዎቻችንን ከሽርክ፣ ከኒፋቅ፣ ከቢድዓ መጥፎ ከተባለ ነገር ሁሉ አላህ ይጠብቀን። እሱም ይህን በማድረግ ላይ ቻይ ነው። ጀነተል ፊርደውስን በሰላም ግቧት ከሚባሉት አላህ ያደርገን። وصلى اللهم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم وبحمدك، أشهد أن لا إله إلا أنت.